ነው። አስሬ ልንገርክ እንዴ ላስረዳህ እንዴ አስሬ። ሲቀጥል ደግሞ ከአሁን በኋላ አጠገቤ እንዳትደርስ እሺ።
ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም።
በጣም ነው ያደነኳት። ብሩኬንም ደግሞ ነገ እኔ በዚህ አጋጣሚ ሀይሚ ጋር እንደሚመለስ በጣም ባለሙሉ ተስፋ ነኝ። በቃ ነገ ሀይሚ ስር እንደምትወድቅ ደግሞ እርግጠኛ ነኝ። እስከዛ ድረስ ግን ምንም አይነት ወሬ፣ ምንም አይነት ስድብ፣ የአንተ የሆነ ነገር አንተ እንደዚህ ነው ምናምን ልልህ አልችልም። ለምን ነገ ሌላ ቀን ነው። ገብቶሃል አይደል? ግን እሷ የመለሰችልህ መልስ፣ እሷ የሰጠችህ በቃ ከበቂዎች በላይ ነው ማለት የሆነ respect ምናምን ምናምን እኛም ሳንጨመርልህ ሀይሚ የሰጠችህ በቂ ነው። ነገር ግን በሴት ልጅ ሞራል መረማመድ ጥሩ አይደለም። እንኳን እሷ ያፈቀረችህ አይደለችም እና የወደደችህ ሴት ቀርቶ አይደለም እኛ ለምንወድህ ራሱ ከሌላ ሰው ጋር ስትሆን እንዴት እንደሚያቃጥል አታውቀውም። የምሬ ነው፣ አታውቀውም። በቃ አይገባችሁም። ለምንድን ነው ግን prank ይሁን? እኔ እንደ prank ነው ብዬ የማስበው ነው፣ ደግሞ ነው prank ያደረጋችሁ ነው። እኔ እስካሁን ለምን እንደው ታውቃላችሁ ውስጤ ምንም አይነት ነገር አላመንኩም፣ አላመንኩባቸውም። ማለት በቃ ተለያይተው እሱን ሌላ ነገር ይዞ እሷም ሌላ ፍቅረኛ ይዛ ትመጣለች ወፍ እና ደግሞ ምንም ልናምናችሁ አንችልም። ለምን ያታዋጣምም ልታዋጣውም ለብሩክ አታዋጣውም። ይቺ ልጅ አታዋጣህም። አሁን ይዛ የመጣ ሴት አታዋጣህም። ለምን አሰማንም? በቃ እኛ ወደ ሀይሚ እንድትመለስልን ነው የምንፈልገው፣ የእሷ ሞራል እንድትክስ። እኔ ግን ግራ እየገባኝ ነው። በጣም ብዙ ልጆች ያወሩኝ ነገሮች አሉ። እንደገና ከሀይሚም ያወራነው ነገሮች አሉ። ግን አሁን አሁን ላይ ግራ እያጋባኝ ነው አንተ ብሩኬ ማለት ነው። እና ጥሩ አይደለም ማለት እኔ ሀይሚ ምን ስትስቅ ነው እንዲህ ስታኮርፍ ማየት የማንፈልጎች ብዙዎቻችን አለን። በተለይ ደግሞ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬም የምጀምረው እንግዲህ ያው ሰሞኑ የሀይሚዬ ነው። ስለ ሀይሚ ጉዳይ የሆነ ግብ ሳይደርስ ከሀይሚ መስራት አናቆምም። በትላንትና ቪዲዮ ሰራው ነበርና በውስጥ መሰረት በጣም ብዙዎቻችሁ ጠይቃችሁኛል። እኔም ደግሞ ዛሬ የምነግራችሁ ነገር ሀይሚዬ ጋር ተገናኝቼ በስልክ አግኝቻታለሁ። ያለው ነገር የተወሰነም ቢሆን አወራን ማለት ነው። ግን እንደዚህ እንደዚህ ነው ብዬ ለእናንተ ማውራት አልፈልግም። ለምን እንደው ታውቃላችሁ፣ ነገ ሌላ ቀን ነው። ነገ አዲስ ቀን ነው። ብቻ ግን እኔ ዛሬ የመጣሁት ከዚህ በፊት በሰራችሁ በዛ በሰሩት ቪዲዮ ላይ ሀይሚ ያላትን የሰው ስብዕና ሞራል ምናምን oh my God በቃ ትለያለሽ። ከምር እኔ በውስጥም ነግሬሻለሁ፣ ግን በቃ በዚህ ደግሞ በአደባባይ ደግሞ ትለያለሽ የኔ ቆንጆ ማለት ነው። ብሩኬን እንሰድበዋለን ማለት አይደለም። ማለት እግዚአብሔር ልብ ይስጥህ ነው የምንለው። ለምን እንዴት ነው የምናናገረው? አንዳንዴ የእውነት የሆነ የምታወሩት ነገር ይጠፋችኋል እኮ ማውራት እንትን እየቻላችሁ የምታወሩት ነገር በጣም ይጠፋል። እና ውድ ቤተሰቦቼ ውድ ቤተሰቦቻችን ብቻ መናገር እየቻላችሁ ማውራት የማትችሉበት እንትን ነው እና እኔ ሀይሚዬ በጣም በቃ ይሄ ይበቃችኋል ብዬ ስለማስብ ማለት ነው። እና ግን ደግሞ ያናደደኝ የእሷ ንግግር ምናምን አንተ ሰላም ስትላት ምናምን ያንተ ያልሆነ ነገር እቅፍ አድርገህ መሳም ምናምን ያን part በጣም ያናዳል። በጣም ማለት የሆነ በቃ እኛ እንኳን እንደዛ እንትን ያለ ያፈቀረች ሴት አንተ እንደዛ ስታቅፋ ምን አይነት የስነ ልቦና እንደሚደርስባት ለሀይሚ ለሰከንድ እንኳን ለደቂቃ አልተገነዘብከውም። ይሄንን አስረግጬ እነግርሃለሁ። ግን ብሩክ አንተ እንደዚህ ነህ ምናምን ልልህ አልችልም። ለምን ማንንም ማንንም ወግራችሁ ሳይሆን ነገ ደግሞ ሌላ አዲስ ቀን እንደሚመጣው ተጣልታችሁ እንደማትቀሩ ስለማቅ እንደ ሌሎች YouTuber አንተ እንደዚህ ነህ ምናምን ልልህ አልችልም። ለምን በቃ እንደነገርኩ ነገ ትመጣለህ። ነገ ይቅርታ እግሯ ስር ወርተህ ትጠይቃለህ። እንደገና ደግሞ ሌሎችን ደግሞ አጨብጫቢዎች ማለት ነው ይቺን ሴት ይዞ ስለመጣ ብሩኬ እስኪ እዛ ቤት አንጫጫልን ምናምን የምትሉ TikToker ምናምኖችም አላችሁ። እናንተ ደግሞ ስነ ስርዓት ደግሞ በቅርብ መታችሁ አይን ላውጣ ላውጣ አትበሉ። የት ታውቋጫላችሁ? የት ነው የምታውቋት? አታውቋትም ማለት እኔ እሷ እንትን ማለቴ ሳይሆን ማንጓጠጥ ምናምን ሳይሆን ለእናንተ ነው። ነገ እኮ ትሄዳለች። ይቺ ቅርብ ያለን ቤተሰብ እንዲሁም ደግሞ የሀይሚ አድናቂ የሆኑትንም እንደኛ ናቸው፣ the same family ናቸው እና ቤተሰብ plus ናቸው። ስለዚህ አንተ በምታደርጋቸው ነገሮች በጣም ብዙዎቹ እያዘኑባችሁ ነው፣ እያዘነብህ ነው። እና ደግሞ ሀይሚዬ የምትሰጣቸው መልስ ምቶች ደግሞ oh my God በቃ ይለያል። በቃ ትለያለሽ። አንቺ ኑሪበት፣ አንቺ ስሪ ዩቱብ፣ የምሬ ነው። በቃ ትለያለሽ። ስነ ምግባር ብቲ፣ ቆንጆ ብቲ፣ መልክ ብቲ፣ አቋም ብቲ ሁሉንም አሟልቶ ነው የሰጠሽ የኔ ቆንጆ። ደግሞ ምን እናንተ ቲክቶክ ላይ የሆነ ቪዲዮ ሰርቼ ከላይሽ ላይ ያለው ዊግ አውልቂው እና ዊጉ የኔ ነው አላልኩኝ፣ የራሴ ፀጉር ነው አላልኩኝ። እንደ ማንኛውም ሴት ነው የተጠቀምኩት ዊጉ። مش مشكلة يعني مافي مشكلة እንዴ። በዚህ ፀጉር ያላቸው ሰዎች ለምን ዊግ ይጠቀማሉ በምትለኝ፣ ለምሳሌ አሁን ፀጉር አለኝ እያልኩ ሳይሆን ትንሽ እየረቻ አለች፣ ግን በቃ ቶሎ ቶሎ ላለመሰራት ምናምን ምናምን የምንጠቀምበት እንጂ የእኛ የግላችን ነው አላለ። ልክ human hair አድርገው እኚህ ብትን እንደሚያደርጉት እንደኛ የራሳችን ነው አላለን። እንግዲህ የራሳችን ነው ብለን እያሳመንን አይደል? ግን እኔ ደግሞ ቲክቶክ ላይ ሀይሚ ጋር የሰራችኋል ልጅ መጥቼ የሆነ መልስ የምትስሰጣት ብሩክ ጥፍሬን አሰራኝ ምናምን ብላ እንትን የምትለው ፀጉርሽ አውርቂ በራስሽ አጊጪ شو مشكلة ያኔ የትኛዋ ሴት ናት በራሷ አጊጣ የምትመጣው? የትኛዋ እስኪ አሳዩኝ። ትናንትናም ከሀይሚ ቤት የመጣችው ብሩክ ቤት የመጣችው ሴትዮ የራሷ ፀጉር አይደለም፣ በቃ የፈረስ ጭራ ነው። ስለዚህ እንደውም ብትሉ ብትሉ ሀይሚዬ ብትሉ ራሱ በራሷ ነው የምታጌጠው። ምንም የለም። ራሱ chapstick ራሱ የማይነካት እኮ ናት። ትቀልዳላችሁ እንዴ? በእናታችሁ ሁሉም ሰው እኮ ከሴት ጋር አይወዳደርም እኮ። በቃ እንደዚህ እንድነግራችሁ ነው የምትፈልጉት፣ እንነግራችኋለን። ኑ እናንተ፣ እኛ ደግሞ እዚህ ቁጭ ብለን ስቱዲዮአችን እንነግራችኋለን። ስለዚህ stop፣ በቃ stop፣ አቁሙልን፣ አቁሙልን። እና ደግሞ በእኛ እንትን አትበሉም። ይሄ እኔ ፀጉር ነው አላልኩ። ከፈለኩኝ እነሰንስላችኋለሁ። By the way sister ኤ ናት የሰራችኝ፣ እህቴ ናት የሰራችኝ። የኔ ውድ የእናቴ ልጅ እንዴት አያችሁት? በጣም ስንት ዊግ ይመስላችኋል? ይሄ ተበድሬ ነው ዊጉ፣ ተበድሬ ነው ገዝቼ አይደለም። አስባችሁታል? አሁን ይሄ ዊግ 200 ምናምን ብር፣ መልካም 5 ሳንቲም የሌላት መልካም 200 ምናምን ብር አውጥታ አሰራም። የተሰራሁትን በነፃ ነው፣ ዊጉን በነፃ ነው። ቀልዳላችሁ እንዴ እናንተ እኮ በቃ እንትን አትበሉ። የምሬ ነው። እና እህቴ የፈለጋችሁት ነገር ፀጉር መስራት ትችላለች። እንዲሁም ከአረብ ሀገር ስትመጡ እህቴ ሳሎን ሂዳችሁ መሰራት ትችላላችሁ እላችኋለሁ። እሺ ማርያምን ከምሬ ነው። በጣም በአሪፍ እንትን ነው የሰለጠነችው። የማሰራው ነገር የለም። ጥፍር ትሰራለች። እንደዚሁም ምን ልበላችሁ በቃ የማሰራው ነገር የለም። ታክስ ምናምን እንደዚሁ ስሬት ምናምን። አሁን ይሄ ለአንዱ ዊግ 200 ብር ነው አዲስ አበባ የሚሰራው። እኔ ግን በነፃ ነው። እና ምን አለችኝ፣ እንደው ትላንትና የተሰራሽው ሌላ፣ ዛሬ ሌላ የተሰራሽው ምናምን የምትሉ አላችሁ። ደግሞ ወደ ራሴ ተመለስኩ እኮ፣ የሀይሚን ነገር ረስቼ ወደ ራሴ መመለሴ። አይ መልካም፣ አይ መልካም፣ በቃ የማትገቢበት የለም። የምሬ ነው። ግን አንዱ ዊግ 200 ብር ነው የሚገዛው፣ ስሬቱ ደግሞ 100 ብር ነው። አምስት ዊግ ቢኖራችሁ 500 ብር ነው የምትሰሩት። እኔ ደግሞ በነፃ ነው፣ እህቴ ነው የምትሰራኝ። እና ከአረብ ሀገር ስትመጡ ከፈለጋችሁ እህቴ ጋር መሰራት ከፈለጋችሁ ደውሉልኝና ትሰራችኋለች በለው። አይ መልካም። እና ውድ ቤተሰቦቼ እንግዲህ ይሄ ለጨዋታ ያክል ነው እንደዛ አልኳቸው። እንግዲህ ከዛ መታችሁ እኔ ቤት ፀጉር ቤት ተሰሩ እላችኋለሁ። ያው ለጨዋታ ነው። እና እንደዛ ለምንድነው ፀጉር ያነሳሁት? Comment ላይ ስለ እሷ የሰራሁት ነገር ነበር። ጥፍሬ ምናምን በራስሽ ያጌሽ መሰለሽ ምናምን ባልኩበት comment ሰጥተውኝ ነው እንደዛ ያልኩት እና የተንጫጫሁት normal ነው። እና በጣም ነው ብሩክ እንትን ያልከን ሰው ወደ ራስ ተመለስ። ሀይሚ ጋር የወረነው ወሬዎች እንዳለም ሆኖ እግዚአብሔር ይመስገን በፊት ስልክ አታነሳም ነበር፣ አሁን ግን ስልክ ታነሳለች። እናንተም ደውላችሁ አይዞሽ በርቺ፣ ነገም ራሱ እሱ እንደሚመጣ እርግጠኛ ነኝ በሏት። የምሬ ነው ማለት በቃ ብዙዎቻችሁ የሀይሚ ወዳጆች አላችሁ፣ ስልክ የምትደውሉ በርቺ የምትዋል በጣም ብዙ ልጆች ስላላችሁ አሁንም ደግሞ ደውላችሁ አይዞሽ የኔዋ ምርጧ እህቴ እያላችሁ ደውላችሁ ማውራት ትችላላችሁ እላችኋለሁ ውድ ቤተሰቦቼ። እኔም ስላወራኋት ማለት ነው። እና በፊት ከ2 ቀን በፊት ስልኳ አይሰራም ነበረ፣ አሁን ግን ይሰራል እና ደውሉላት እና አይዞሽ በሏት። እና ደግሞ ብሩኬ ደግሞ እንደው በሀይሚ እግር ስር ይቅርታ ብለህ ጠይቃት። አዎ አዙሮ ወደ ሀይሚ ያምጣ። አሜን። ይሄ መንፈስ ደግሞ ወደድኩሽ ወደድኳት አፈቀረችኝ ምናምን ያናንተ ያልሆነው ደግሞ ወግቼዋለሁ። ይሄ መንፈስ የተወጋ ይሁን፣ በቃ ተወግቷል።
እመኑኝ ሀይሚ ጋር ብሩኬ ካልመጡ እንደው መልካም ምን አለችኝ ትላላችሁ። እኔ እስከ ጥግ ድረስ ነገም ዛሬም አንድ ወርም ይፍጅባቸው ሳይመጡ ተስፋ አልቆርጥም። ብሩኬና ሀይሚ አንድ ላይ እንደሚሆኑ አልጠራጠርም። በምንም ነገር ምጡ፣ በምንም ነገር የሆነ ምናምን ምናምን መዘቅዘቅ ምናምን የፈለጋችሁት ነገር በሉ፣ ሀይሚና ብሩኬ ነገ እንደሚመጡ እርግጠኛ ነኝ። እና ይሄንን አስረግጬ እንደነገርኳችሁ እናንተም ታውቃላችሁ። እና ውድ ቤተሰቦቼ ወዳችኋለሁኝ። ይሄ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዳልኳችሁ የሀይሚዬን ቪዲዮ ዛሬ ትለቃለች ይመስለኛል እና አዎ ትለቃለች። ዛሬ በሀይሚ ቤት የሚለቀቅ ቪዲዮ አለ፣ ጠብቁ። ግን ያንንም በተስፋ ነው የምናየው ማለት ነው። ገባችሁ? በተስፋ የፈለጉት ነገር ቪዲዮ ይልቀቁ፣ የፈለጉት ነገር ይበሉ፣ ከመሳደብ ግን ተቆጠቡ። እመኔም ብሩኬ ደግሞ አንተ ነገር ሀይሚ ጋር እንደምሰራ ያለ ሀይሚ ደግሞ እንደማይሆንልህ አስረግጬ እነግርሃለሁ። ይሄ ቪዲዮ ደግሞ save አድርጉት። እንደው መልካም ምናለች ትላላችሁ። የምሬ ነው። እኔ እንደዚህ በይ ምናምን no ድሮ ቀረ። የአንድ ወገን እንትን ብሎ የአንድ ወገን መሳደብ ድሮ ቀረ። መንቃት አለብና ሁሌ ሁሌ በዛ በኩል በዛ side ሆኖ መናገር እኮ big shame ገባችሁ? ይሄ ያስጠላል። እና እንደዛ ነው እላችኋለሁ የእኔ ማሮች። መልካም አትንጣጣ፣ በቃ ከተንጣጣች አለቀ። እና ወዳችኋለሁኝ። Like ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደግሞ ሰላም ሁኑልኝ። ወዳችሁ አለሁ። Bye bye። ይመችህ አባቴ። ለምንድን ነው የምታበላሸው?
ይሄ እኮ በዓል ነው፣ በዓል ነው፣ ግዴታ ነው፣ ባህላችን ነው። ስለዚህ ደግሞ መፈንዳት አለበት።
የዚህ ትንሽ
ለቄ ትገባትን ትገባትን ግባ። እንዴ ናት?